ሲዳማ ነኝ፣ ኢትዮጵያዊ ነኝ። ከኔ የተሻለ ኢትዮጵያዊ የለም ብዬ ነው ማምነው። ከኔም ያነሰ የለም። ይችን ሀገር የመሰረትናት ኢትዮጵያውያኖች ነን። ማንም ያነሰ ኢትዮጵያዊ የበለጠም የለም። ኢትዮጵያ ደግሞ ሁላችንንም የያዘች፣ ያቀፈች፣ የምታኖረን፣ የምታኮራን አገር ነች። እና በአንድ ሀገር ውስጥ ሁለት ነገሮች ናቸው የማይከፋፈሉ። ግለሰብ፣ እኔ አሁን ማሞ ዱባለ ነኝ፣ ግለሰብ ነኝ፣ አልከፈልም። ከተከፋፈልኩ አለቀልኝ ማለት ነው፣ ሞትኩ ማለት ነው። እኔ እኖራለሁ አለሁ፣ ሰብአዊ መብቴ ይከበራል፣ ዲሞክራሲያዊ መብቴ ይከበራል አለሁ። ከዛ ቀጥሎ ደግሞ ኢትዮጵያ ነች። ኢትዮጵያ ከሌለች ደግሞ አንኖርም። ኢትዮጵያ ደግሞ አትከፈልም፣ አንድ አገር ነች። በመካከል ያሉ ነገሮች ይከፋፈላሉ። እኔ ከዛ በኋላ ማንህ ስትለኝ ሲዳማ ነኝ። ሲዳማ ሄጄ ደግሞ እከፈላለሁ። ገርብቾ ደግሞ ይከፈላል። እየተከፋፈለ ይሄዳል። እና ሁለት ነገሮች ማንከፋፈላለን። አገሬ አለች ኢትዮጵያ፣ እኔ አለሁ። የሁለታችንም ይሄ ስብዕና ከተጠበቀ ችግራችን በጊዜ በሂደት በስራ ይፈታል። እዚህ ላይ ሁላችንም መስማማት አለብን። ችግሩ የሚመጣው አንዱ እኔ የበለጥኩ ኢትዮጵያዊ ነኝ ብሎ ሲያስብ ሲሳሳት ነው። ሌላው ደግሞ ያንን እንደ ጠላት ወይም እንደ ባዕድ አድርጎ ሲገምት ነው። ያ መኖር የለበትም። እኩል ነን፣ አንድ ነን። ሁላችንም ኢትዮጵያውያኖች ነን። የዚች ሀገር ባለቤቶች ነን።
ኢትዮጵያዊነት ማለት በብዙ ነቢያት፣ በጥንት ነገስታት፣ በማናቸውም ልሂቃን ሁሉ የተነገረለት ወይም የተነገረላት ሀገር ኢትዮጵያ ማለት የሰው ዘር መገኛ ቀዳሜ ፍጥረት ማለትና እንዲሁም ደግሞ ካነሳነው የወርቅ መሰላልና እሳት የተዋሃዳት ወይም የተዋሃደው ማንም የማይረግጠው ማለት ነው።
ኢትዮጵያ ምንድነች ብትለኝ ሀገረ እግዚአብሔር ሀገረ ማርያም የምትባል ሀገር ናት። አገናኝም ናት። ሰሜንና ደቡብን ምስራቅና ምዕራብን የምታገናኝ strategic ወይም ቁልፍ የሆነች ሀገር ናት። ሌላው ደግሞ የፍጡሮች ወይ ደግሞ የህዝቦች መፍለቂያ ናት። ከወንዞች መካከል ጊዮን አባይ፣ ጊዮን ታላቅ ማለት ነው። ታላቅ ወንዝ ያለባት ሀገር ናት። ለም መሬት ያለባት ሀገር ናት። ጀግኖች ልጆች የተወለዱባት ወደፊት የሚወለዱባት ሀገር ናት። አትንኩኝ ባይ ኢትዮጵያዊነት ማለት ነብር ማለት ነው። ኢትዮጵያና ነብር አንድ ናቸው። ሲነኩት አይወድም፣ የሰውንም አይነካም።
ይችን አገር የጋራችን ነች፣ የሁላችንም፣ እኔ እዚህ ዜጋ ነኝ፣ ባለቤት ነኝ ብለን ካመን ችግራችን ሁሉ ይፈታል። ኢትዮጵያዊ ማለት በዚህ የሚያምን ነው። ኢትዮጵያ የምትከበረው የምትታወቀው የተገነባችው በኢትዮጵያውያኖች ነው። ኢትዮጵያኖች ደግሞ በእናት በዚህ በህልውናቸው ኢትዮጵያ ነችና በሷ ያመኑ ሰዎች ናቸው ኢትዮጵያኖች። የምታወቅበት፣ የምከበርበት፣ ልዘልቅም የምችልበት የትም ቦታ ሄጄ፣ አሁን እኔ ከዚህ ሀገር ወደ ውጪ ኬንያ ሄዳለሁ ብዬ ፓስፖርቴ ይጠየቃል። ከእኔነቴ ቀጥሎ እኔን የትም ቦታ የምታስኬደኝ፣ የትም ቦታ የትም ቀርቤ እኔነቴን መግለጽ የምችለው በሀገሬ በኢትዮጵያ ነው።
ኢትዮጵያ ማለት እንደ አንድ ወይራ ዛፍ ያልተለያየ ያልተፈላለጠ ሕዝቡን በአንድነት ራሱንም በእምነት በፈጣሪው እምነት የማንንም ንብረት የማይነካ፣ የማንንም መብት የማይነካ፣ ሀገሩን በትክክል ከዘመዶቹ ከወገኑ ጋራ ሳይከፋፍል፣ ገንዘብ ሳይወድ በአንድነት የሚኖር፣ ትክክለኛ መልስ ያለው፣ እስካሁንም የኖረ፣ አንገቱን ቤተሰቡን ሁሉ ለሀገሩ የሚሰጥ ሕዝብ ያለባት ሀገር ማለት ነው።
አፍሪካውያን ነፃ እንዲወጡ ያስደረገችው ኢትዮጵያ ናት። ኢትዮጵያ ስነ ጽሁፍ፣ ባህል፣ ታሪክ ያላት ሀገር ናት። ኢትዮጵያ የጀግኖች እናት ናት።